እኔ like ም share ም አድርጉልኝ ብያችሁ አላቅም። ይሄ ለመጀመሪያ ጊዜ ነው። ለብዙ ሰው አድርሱልኝ። በቻልነው እንርዳቸው። እውነት ልጆቹን ብታያቸው
አንዱ ለሁሉ ጥንትም ከድሮ።
ያለብን ችግር አፍያው የእሱ ትንሽ እግሩን ወደ ማሳ ሲገባ በዝናብና በጭቃ ሰዓት እግሩ ያመዋል።
እሱ ምንም ትርፍ ነገር ኖሯቸው ሳይሆን ሰው በመሆናቸው ሰብአዊነት ተሰምቷቸው ብቻ ነው ይሄንን እያደረጉ ያሉት። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ይቅርታ ለድምጼ፣ ትንሽ ድምጼ ተዘግቷል እና በጣም ይቅርታ ለድምጼ። እና እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁት እንደሌላው ጊዜ ለተለመደው አይነት ቪዲዮ አይደለም። ለጥሩ ነገር ፈጣሪ በቻልነው ሁሉ ሰውን እንድናግዝ ይፈልጋልና ሰውን ለማገዝ በቻልኩት ሁሉ ለዛ ነው የመጣሁት ዛሬና ቤተሰቦች ያለውን ሁኔታ ሁሉንም አስረዳችኋለሁ። የምገኘው ከቡታጅራ ከተማ ወጣ ብሎ የሚገኝ ገጠር ውስጥ ነው የምገኘው እና እዛ ያገኘኋቸው ቤተሰቦች አሉና ያሉበት ሁኔታ በጣም ከባድ ነው። ማለት እንዲህ እንደሚባለው አይደለም። በጣም ይከብዳል ያሉበት ሁኔታ። ቤት ፈርሶባቸዋል እና ምግብ የሚበሉት ሁላ እስከ መቸገር ድረስ ያሉበት ሁኔታ ነው ያሉት እና ህጻናቶች አሉ። በጣም ብዙ ቤተሰቦች ናቸው እዚህ የሚገኙት እና ሁሉም በጣም ነው የሚያሳዝኑት እና አሳያችኋለሁ። የፈረሰውንም ቤት አሳያችኋለሁ እና ደግሞ ሌላኛው ነገር ከቤተሰቦቹ ጋርም ትንሽ ቆይታ ይኖረናል። ሁሉንም ታያላችሁና ያው በቻልነው ሁሉ በምንም ይሁን በምንም ይሁን ከምግብ ጀምሮ እስከ ቤት ማሰሪያ ድረስ ማገዝ እንችላለን በምንችለው ሁሉ ትንሽም ትልቅም ሳንል። እና አሁን ደግሞ እዚህ አጠገቤ እነሱም አሉ ይገኛሉና ከነሱ ጋር ደግሞ ትንሽ የደረሰባቸውን የሆኑትን ነገሮች ከነሱ ጋር ትንሽ እናወራለን እና ቤተሰቦቼ አብራችሁን ቆዩ።
ስስት ማያውቀው ያቸር እጆቹ።
ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ናችሁ?
ደህና።
እሺ፣ ብዙም አማርኛ አይችሉም ቤተሰቦች እና ብዙም አይደለም አማርኛ፣ ግን ያው እሱ በደንብ አማርኛ ስለሚችል እሱ ያስተረጉምልኛል። ያው እነሱ የደረሰባቸውን ነገር አንተ ታስረዳኝልኛለህ በደንብ ማለት ነው። ማለት ምንድነው የሆነው እና እዚህ ስንት ሰው ነው የሚኖረው? እዚህ ግቢ ውስጥ ስንት ሰው እንደሚኖር እና ደግሞ ስራ ሰርተው ውስጥ ቤት መገንባቱን የምግቡን ማምጣት ያልቻሉት ምንድን ነው? ከጤናቸው አንጻር ነው ወይ ወይስ ስራ ከመጥፋቱ አንጻር ነው? ይህንን ነገር በደንብ ለቤተሰቦቼ እንዲያብራሩልኝ አንተ ንገራቸውና በቋንቋው ከዛ እነሱ ደግሞ ለአንተ ከነገሩ በኋላ ትተረጉምልናለህ ማለት ነው።
ሼሞኔ ተቀየሩት የላቅተልኩሚ ምንን ምን ምካት አለ አፍያሞ እንኩ ፈየወይ የአፍያ ምካት አለወይ የአስቡያኔ ደች ኤለወይ ለምን እነ ቅጬት ኩሙ ቢብታይንገ ጋር ምስተ አበሮስ ሆንኩሞኔ ትነብሮሙ ይሉ።
እኛ ያው ቶልጂ ጀመራኔ ባይት እኛ ያለና ይቅጭ ባይት የገጋና የወልትወት በቃ ተወልድቻና ዚጠኝና እኩ ባይደይዶ ባይስን በማይ ዚጠኝና ባይደይዶ ማይ በደቺ ማይውጭ ቢያ ማየሎ ጠቢሳት በቆሎ ያው ለቀብጥና ያው ያባር ቀለበ ባይትን ያ ውሃን ገድ አሶ አኩ ቀል ግዝ አናይ ማሳ ወርደቲ መጭ ያቅሮፋ ጎበላ ላሊሉ ሆኮ።
ያለብን ችግር አፍያው የእሱ ትንሽ እግሩን ወደ ማሳ ሲገባ በዝናብና በጭቃ ሰዓት እግሩ ያመዋል። ያለችን ማሳ አንድ ናት። ያቺ ማሳ ክርምቱ በበዛ ቁጥር ጎርፍና የወንዝ ውሃ ይወጣባታል። በዛ ምክንያት ትበላሻለች። ያቺ ያልተበላሸች አመት አመታዊ ቀለባችንን እንችላለን። ያቺ ማሳ ግን በተደጋጋሚ ከመበላሸቷ የተነሳ ለዚህኛው ችግር ውስጥ ተዳርገናል። ሰርተንም መለወጥ አልቻልንም። ከሱም አቅም አንጻር ከኔም አቅም አንጻር።
ሼኑሪ ነው በቃ።
እኔ ለዚህም ደረጃ በህይወት ለመኖሬ መሰረት የሆኑት አጎቴ ናቸው። የሆነ የሆነ ሰዓት ላይ እየመጡ እነሱ ናቸው ከራሳቸው ባይተርፍም ባላቸው እየረዱኝ የሚያኖሩኝ እነሱ ናቸው ይላል።
መሬቱም እንኳ ውሃ አኩ አሁን የገባ ውሃው ባይቲ።
በቆሎ አብቦ ደርሷል። አሁን ራሱ በቆሎ አብቦ ደርሷል። በሐምሌና በናሴ በጣለው ዝናብ ምክንያት ማሳው በጎርፍ ተይዟል። አሁንም በቆሎ ተበላሽቷል። ሄደን ማየትም እንችላለን ከፈለጋችሁ።
ትሄዳላችሁ
እያለ ነው።
እሺ፣ እና ቤተሰቦች፣ ሌላው ደግሞ እዚህ ግቢ ውስጥ ብቻ ሶስት አባወራዎች ናቸው የሚገኙት እና ሶስቱም አባወራዎች ያው ከጤናቸውም አንጻር ያው ከደረሰባቸውም የሰው ልጅ መቼም ምግብ ሳይበላ ምግብ ቶሎ ቶሎ ካላገኘ ያው ሁላችንም እናውቃለን። ቢያንስ እንኳን በቀን ሶስት ጊዜ ነው ምግብ የሚበላው እና በቀን ሁለቴ እንኳን ሰው በቀን አንዴ እንኳን ጥሩ ምግብ ካላገኘ ወዴት እንደሚሄድ እናውቃለን። እና ጤናቸው ላይ የተለያየ ነገር ላይ በጣም ተጽዕኖ አድርገውባቸዋል። የምግቡ ነገር ዋነኛው ደግሞ ምግብ ማጣታቸው ነው ለዚህ ያደረሳቸው እና ያው እንደምታያቸው ናቸው። ልጆቹም አሉ። እውነት እኔ ልጆቹን እኔ ማሳየትም አልፈልግም። በጣም በጣም በቃ ምግብ ከማጣታቸው የተነሳ በጣም ከስተው፣ በቃ በጣም ከስተው ነው ያሉት እና በጣም ነው የሚያሳዝኑት። እና እዚህ በጣም ብዙ ሰው ነው ያለው። አንዱ ቤት እስከ ሰባት ልጅ አለ። ሶስት አባወራ አለ ብያችኋለሁ። እና አንዱ ቤት እስከ ሰባት ልጅ አለ እና ተደምሮ ሁሉም ቤት ስንት እንደሚሆን መገመት አያቅተንም። በጣም ብዙ ሰው አለ እና ያው ደግሞ በጣም ደግሞ ከባድ የሆነባቸው ነገር አባታቸውም እዚህ ግቢ ውስጥ ነው የሚገኙት እና እሳቸው በጤና ምክንያት ያላቸውን መሬት እየሸጡ፣ በጣም በፊት ብዙ መሬቶች ነበሯቸው፣ ግን በጤናቸው ምክንያት ያሏቸውን መሬቶች እየሸጡ ምን እያሉ አሁን የቀራቸው አንድ መሬት ነው እና እሱን ነው አብረው በሱ ነው ተካፍለው አብረው የሚኖሩት። እና በቅርቡ ደግሞ ምን ገጠማቸው? ዞር አድርግና አሳያቸው።
እሱ ነው እኔን ሰው ያረገኝ ያቆመኝ። እሸት ከማሳው አሽቶ መጽዋቹ።
እና አሁን ያያችሁት ቤት ይሄኛው ቤት የአንደኛው አባወራ ቤት ነበረ እና ይሄኛው በቅርብ ነው የፈረሰው። አስቡት፣ ምግብ የሚበላ እንኳን በሌለበት ሰዓት እንደገና ቤት ፈርሶ፣ ይሄኛውም በዚህኛው በኩል ያለው ቤት አለ አለ አይባልም። እውነት እኔ በጣም ከባድ ነው፣ አለ አይባልም። እና እንዲሁም እኔ ተነስቼ ላሳያችሁ ና ተከተለኝ።
የአድዋ ነፃነት፣ የፋሲል ግንብ ስሪት።
የእነዚህ ሁሉ አቅም የጉልበታቸው ሚስጥር ያቆማቸው ህብረት ነው፣ አንድነት መተባበር። እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
እና ቤተሰቦች፣ እንግዲህ ይሄኛውን ቤት የአንደኛው አባወራ ነው፣ ይሄኛው ቤት ደግሞ የአንደኛው አባወራ ነው። እና እነዚህ ቤቶች እንደምታያቸው እዚህ ውስጥ በነገራችን ላይ ስምንት ልጆች እናትና አባት ነው የሚኖረው። እንደዚህ ፈርሶ እዚህ ቤት ውስጥ እየኖሩ ነው ያሉት። እኔ ከቤቱ ምግቡ ከምግቡ ቤቱ በቃ እኔ ማለት የቱን ራሱ እንትን ማለት እንዳለበት በጣም ከባድ ነው። ምግብ አለ፣ በዛ ላይ የምግብ እጥረቱ አለ፣ በዛ ላይ የቤቱ እንደዚህ መፍረስ አለ እና አሁን እየኖሩ ያሉት በዚች ቤት ውስጥ ነው። እዚህ ቤት ውስጥ ነው እየኖሩ ያሉት እና በጣም ከባድ ነው። እዚህ ቤት ውስጥ እንዴት ነው የሚኖረው? በዛ ላይ ጤናቸው ከባድ ነው። እዚህ አካባቢ በቀን ነው ጅብ የሚወጣው፣ በቀን ጅብ ይወጣል እና እንኳን አይደለም እና ለሰው ልጅ ይቅርና እንስሳ ራሱ ቶሎ ነው የሚያስገቡት፣ ማሰር አይቻልም ውጭ ላይ። እና እንደዛ ሆኖ ሳለ የሁሉ ነገር እና ከባድ ነው ቤተሰቦች፣ በጣም ከባድ ነው። እኔ እንደዚህ በህይወቴ እንደዚህ አይነት ያለ ነገር ምናልባት እኔ ብዙም ወጣ ወጣ ስለማልል ይሆናል፣ ምናልባት እንደዚህ ያለ ነገር በህይወቴ አጋጥሞኝ አያውቅም። የሰው ልጅ ቢያንስ እንኳን በቀን አንዴ ምግብ ተርቦ በቀን አንዴ እንኳን ማይበላበት ሁኔታ ነው ያለው እና በጣም ነው ያዘንኩት ከልቤ ቤተሰቦች። እስካሁን እንኳን እንዲቆዩ ያደረጓቸው እዚሁ ሰፈር ያሉ ሰዎች ናቸው። ፈጣሪ ይስጣቸውና ከራሳቸው ግማሽ እንጀራ ከቤት አንድ እንጀራ እያመጡ ግማሽ እንጀራ እያመጡ እንደዛ እየተባበሯቸው ነው። ነገር ግን እነሱም ቢሆን ከይሄ ከምግብ የዘለለ ከምግብ ያለፈ ይሄ አንድ እንጀራ ለሁለት ተካፍሎ ከመስጠት ያለፈ ምንም አይነት ነገር ተጨማሪ ነገር የላቸውም። ምንም ሌላ የተጨመረ ነገር የላቸውም እና በጣም ነው የሚያሳዝኑት ቤተሰቦች። ከዚህ በፊት እኔ ቤተሰቦች ምንም አይነት ነገር እናንተን ጠይቄ አላቅም። ምንም አይነት ነገር ጠይቄያችሁ አላቅም። ግን አሁን የምር በቃ እነዚህን ቤተሰቦች እርዷቸው እባካችሁ በቻላችሁት ሁሉ። እናንተ ትንሽ ነው የምትሉት ትንሽ አይደለም ለነሱ ማለት ነው። የምሬ ነው። ለነሱ ትንሽ ነገርም ሁሉም ነገር ዋጋ አለው። ከምግብ ጀምሮ፣ ከሚለበስ ነገር ጀምሮ፣ ከቤት ማሰሪያ እንጨት ምና ያስፈልጋል። የሆነ ቤት መሰራት መቻል አለበት። ምክንያቱም እንዴት እንደዚህ ይኖራል? ከባድ ነው እንደዚህ መኖር። ዝናብ ይዘንባል፣ ገጠር ነው፣ ዝናብ ይዘንባል፣ ብዙ ነገር አለ። ገጠር ሲሆን እንደነገርኳችሁ ጅብ አለ፣ ብዙ ነገር አለ። ቢያንስ አንድ እንኳን መጠለያ እንኳን ቢሰራላቸው እኛ ትልቅ ነገር አደረግን ማለት ነው። እና ቤተሰቦች እንተባበርና ሁላችንም ባለን ነገር ተጋግዘን ተባብረን የሆነ የሆነ ሁኔታ ላይ እናድርሳቸው። ቢያንስ እንኳን መጠለያ እና ምግብ እንኳን የሆነ ያህል ነገር ብንረዳቸው ይህ ትልቅ ነገር አድርገናል ማለት ነው ቤተሰቦች። እና እኔ ከዚህ በፊት ምንም አይነት ነገር ጠይቄ አላውቅም። እባካችሁ ይህንን ቪዲዮ like እና share እያደረጋችሁ ለብዙ ሰዎች እንዲደርስ አድርጉልኝ። የምሬን ነው። እኔ ልጆቹን ራሱ አምጥቼ ማሳየት እችላለሁ፣ ግን ከባድ ነው እውነት። በጣም የሚያሳዝኑት በጣም ማለት ነው። እኔ በጣም አሳዝነውኝ ነው እዚህ ራሱ ካሜራ ላይ ያላመጣኋቸው። ነገር ግን ልጆቹን ማየት እንፈልጋለን ካላችሁ እኔ አመጣላችኋለሁ ልጆቹንም ቢሆን። እና ይህንን ቪዲዮ like እና share እያደረጋችሁ ለብዙ ሰው ለብዙ ሰው፣ እኔ like ም share ም አድርጉልኝ ብያችሁ አላቅም። ይሄ ለመጀመሪያ ጊዜ ነው። ለብዙ ሰው አድርሱልኝ። ብዙ ሰው ባለው ነገር ሁሉ ማንም ቢሆን ይተባበረን። እና ምን አለ የሰፈሩ ወጣቶች ተደራጅተው ተባብረው የከፈቱት account አለ። የዚህ አካባቢ ወጣቶች ተደራጅተው ተባብረው፣ የምሬን ነው። እዛ ላይ እነሱ ትልቅ ነገር ኖራቸው አይደለም ያንን account የከፈቱት። ነገር ግን መርዳት የሚፈልግ እንኳን ሰው ካለ በዚህ እንዲረዳቸው ብለው ነው የከፈቱት። እና እዛ comment ስር ላይ እኔ account ኡን ከነስም አስቀምጣለሁ። በዛ የቻላችሁትን በሙሉ ለእነሱ አስገቡላቸው። የኔን account አይደለም የእነሱን account ነው ማስቀምጥላቸው። እና እስቲ ንገራቸው፣ ና ንገራቸው፣ ስለ account ኡ ንገራቸው። እንዴት ማን ነው የሚለው account ኡ? የ account ኡ ስም ማን ነው የሚለው?
Account ኡ ተመረሮት በጎ አድራጎት ይላል።
ማን አልከኝ?
ተመረሮት በጎ አድራጎት። ተመረሮት ማለት ያው መተዛዘን እንደማለት ነው በስልጥኛ ቋንቋ። እና ተመረሮትን የከፈትነው ከራሳችን ሳንተርፍ ለሌሎቹ ባለን ለማካፈል ብለን እዚሁ ያለን የሰፈር ወጣቶች ነው የከፈትነው። ይሄ እነዚህም ቤተሰቦች ብቻ የሚረዳ account ሳይሆን እንደነሱ ላሉ ለሰፈር ለተቸገሩ፣ ለአእምሮ ህሙማን፣ ለብዙዎቹ የደረስንበት ከራሳችን ሳንተርፍ ሌላውን ያተረፍንበት account ነው። እውቅና አግኝተን በዚህ account የምንሰራበት ህጋዊ account ነው። ማንም ሰው ሰው ሆኖ ለመርዳት የተዘጋጀ ሰው ሳይጠራጠር እውነታን በእውነታ እያሳየን የምንሰራበት ነው። ብዙ ጊዜ እናንተም ልትረዱ የተቸገራችሁበት ነገር ቢኖር በእኛ አይነቶቹ የ fake account ከፍተው የሚጠቀሙ በጣም ብዙ ሰዎች አሉ። ይሄኛው ግን አስፈላጊ ከሆነ ህጋዊ የሆነበት ወረቀትም አለ። አስፈላጊ ከሆነ የሰራናቸውን ቤቶች አሉ፣ ልንሰራቸውም ያዘጋጀናቸው አሉ፣ ያሳከምናቸው የአእምሮ ህሙማኖቹም አሉ። ብዙ ይሄ ማህበር ብዙ የሰራቸው ስራዎች አሉ። አብዛኛው የማህበሩ አባል በወር 50 50 ብር እና 100 100 ብር እየጣልን እንዲሁም ድንገተኛ አስፈላጊ ነገር በመጣ ሰዓት ተሰብስበን ያለንን በመስጠት ሁሉም ደግሞ የሚተዳደሩት አብዛኞቻቸው በወዛደርነት፣ በአሸዋ ስራ፣ በድንጋይ ስራ፣ በረዳትነት፣ በሹፌርነት የሚተዳደሩ ወጣቶች ናቸው እና እነዚህንም ወጣቶች በዚሁ አጋጣሚ እንድታበረታቱልኝም ጭምር እጠይቃለሁ። ወጣቶችንም እንድታበረታቱልኝ ጭምር እጠይቃለሁ። ለብዙ ሰዎች የደረሱ፣ ለብዙ ሰዎች ሕይወት መድረስ ምክንያት የሆኑ፣ ዛሬ ለእናንተ ደግሞ ልናደርስ የቻልነውም በእነዚህ ወጣቶች ትከሻ ነው። ዛሬ እናንተም እንድታዩን የደረስነው በእነዚሁ ወጣቶች ስለሆነ አመሰግናለሁ።
እኛም በጣም እናመሰግናለን። ያው እንግዲህ እነሱ ምንም ትርፍ ነገር ኖሯቸው ሳይሆን ሰው በመሆናቸው ሰብአዊነት ተሰምቷቸው ብቻ ነው ይሄንን እያደረጉ ያሉት እና እነሱ ምንም ሳይኖራቸው ካላቸው ከ100 ብር ላይ 50 ብር እያዋጡ የሚኖሩ ከሆነ እኛስ ምን አለበት ለተለያዩ ነገሮች የምናወጣውን ነገር ለተቸገረ ሰው፣ ምግብ እንኳን ለራበው ሰው ይሄንን ብናደርግ መጥፎ አይደለም እና ጥሩ መሆን ለራስ ነው፣ ለማንም አይደለም። ጥሩ መሆን ለራስ ነው የሚጠቅመው እና ቤተሰቦቼ እስከ አሁን ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እንደነገርኳችሁ ይህንን ድጋሚ ነው የምጠይቃችሁ። በዚህ እባካችሁ እናንተም ተባበሩኝ፣ እባካችሁን ብያለሁ፣ ተባበሩኝ። Like እና share በማድረግ ተባበሩኝ። ምክንያቱም ይሄ ቪዲዮ ለብዙ ሰው በደረሰ ቁጥር እነሱ የመጠቀማቸው ሁኔታ ከፍ ይላል። እኔ ከዚህ በፊት እንደነገርኳችሁ ጠይቄ አላቅም። እንደዚህ አይነት ሁኔታ ከሆነ መጠየቅም አልፈልግም እና ቤተሰቦቼ ለነበረን ቆይታ እናመሰግናለን። መጨረሻ ላይ ግን ያው እኔ የማውቀውን ያህል ነው እስካሁን ድረስ የተናገርኩት። ያው እሱ ደግሞ መጨመር እንፈልገው ነገር አለ፣ መጨመር እንፈልገው ነገር አለ ካለ ደግሞ ወደዚህ እጠራዋለሁ እና እስቲ መጨመር የምትፈልገው ነገር ማለት ሌላ ለየት ያለ ነገር ደግሞ አለ ብለህ ካሰብክ ያው ከመዝጋቴ በፊት ንገር።
አዎ፣ ምናልባት እኔ ብዙም የምጨምረው ነገር የለም። እሷም ያው እንዳሳያቻችሁም እንደነገረቻችሁም ነው። እዚህ አካባቢ በቀን ጅብ የሰው ከብት በግ አስረን አንውልም። በቀን 10 ሰዓት ከሆነ በኋላ ወደ ቤት ነው የምናስገባው። እነዚህ ሰዎች የሚኖሩት በዚሁ ቤት ነው። በዚህ ቤት ውስጥ ስምንት ህጻናትን ይዘው ነው የሚኖሩት። ስምንቱን ህጻናት ማቅረብ የደበረን እኛ ልጆቹ ለእይታ እንኳን የሚሰቀጥጥ አይነት ከምግብ ሁኔታ የሚሰቀጥጥ አይነት ሁኔታ ስላለ ነው ልጆቹን ከአባትና ከእናት ፊት ያላስቀመጥ ነው። እናትም አትርዱኝ እንጂ ልጆቼን አታሳዩብኝ የሚል አስተሳሰብ ስላሳየችን ከዛ አንጻር ነው ልጆቹ እንድናሳያችሁ ያልቻልነው። እና በዚህ ግቢ ውስጥ ከኋላችን የሚገኘው ቤት ምናልባት ብዥታ እንዳይፈጥርባችሁ በዚች ቤት የሚኖረው ታናሽ ወንድሜው ነው። በዚሁ በበጎ አድራጎቱ ማህበር ተባብረን እንደዚሁ የሌሎቹን ፊት አይተን የሰራ ነው። ምናልባት ብዥታ እንዲፈጥርባችሁ ስላልፈለግኩ ነው። በዛ በኩል ያለው ደግሞ የአባታቸው ቤት ነው። እንደዛውም ከነ ቤተሰባቸው የሚኖሩበት ነው። እቺ አሁን ያለችው እቺ 200 ካሬ ሰዎች ሶስት አባወራዎች ከስምንት ከዘጠኝና ከአራት ልጆቻቸው ጋር የሚኖሩባት ቦታ ናትና እችን ለመጨመር ነው። አመሰግናለሁ።
እሺ እና ቤተሰቦች በቻልነው እኔ ምንም አይደለም፣ በቻልነው እንርዳቸው። እውነት ልጆቹን ብታያቸው ያማል። ልጆቹን ብታያቸው የምር ያማቸዋል። እና ከዚህ በላይ ምንም ማለት አልችልም። ፈጣሪ እናንተንም እኛንም ሁላችንም የሚያግዘንና እነዚህም ቤተሰቦች አንድ ቦታ ላይ እንድናደርሳቸው ፈጣሪ ይርዳን። እና ቤተሰቦቼ መልካም ቆይታ ይሆንላችሁ። ቻው።